ሲል እናስተዋወቅናችሁ ደግሞ በቶና ሰዓታችን አሚኮ 30ን በተለያዩ ዝግጅቶች ስናከብር በዚህ ወር አሳልፈን ቆይተናል። ዛሬ ደግሞ እንግዲህ የአሚኮ 30 አከባበር ምን ይመስላል የሚለውን በደንብ ጠቅለል አድርጎ ሊነግረን የአሚኮ የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር መሰረት አስማረ እዚህ ስቱዲዮአችን ነው የሚገኘው። እባክህ መሲ ናልን ናልን፣ እንዴ እንዴ እንዴ!
እንኳን ደህና መጣ።
እንኳን አብሮ አደረሰን።
እንኳን አደረሰን።
እንዴ ከበዓል ማግስት ተገናኘን።
አዎ።
እንዴ በጣም በጣም አረፍ በል።
እሺ፣ አመሰግናለሁ።
ሞቅ ያለ ዝግጅት ነበረ የአሚኮ 30። በቀጥታ ስርጭትም እንግዲህ አብረውን በ30 ዓመታት ውስጥ አብረውን ለዘለቁ አድማጭ ተመልካቾች አንባቢዎቻችንም የደረሰ ዝግጅት ነበርና እንዴት ነበር አሚኮ 30? እንግዲህ ነሐሴ መግቢያችን ላይ ስቱዲዮአችን ጋብዘንህ ልናከብር ነበር ብለን ነበር። በዓሉ እንዴት አለፈ? እስኪ ጠቅላላ አድርገን ንገረን።
አመሰግናለሁ ወንድም አለም። በጣም በጥሩ ሁኔታ ነው ያለፈው። የመጀመሪያው ነገር እንግዲህ ባለፈውም ለአድማጮቻችን ለተመልካቾቻችን ሀሳቦቻችንን ገልጸን ነበረ። ከገለጽናቸው ሀሳቦች ውስጥ አንደኛው የአሚኮ 30ኛ ዓመት የምስረታ በዓል ምክንያት በማድረግ የውስጥ ስፖርታዊ ውድድሮች ነበሩ። የውስጥ የኪነ ጥበብ ውድድሮች ነበሩ። የስነ ጽሁፍ ውድድሮች ነበሩ። የግጥም ውድድርን ጨምሮ በርከት ያሉ የማነቃቂያ መርሃ ግብሮች ነበሩ። ከዛ ባሻገር እንግዲህ በተለይ ደግሞ በስፖርቱ ዘርፍ እንግዲህ ሶል እንደምታስታውሰው በእግር ኳስ ውድድር ነበረን፣ በቫሊቦል አሊያም ደግሞ በመረብ ኳስ ውድድር ነበረን። እንግዲህ ጊዜው ገደበን እንጂ በርከት ያሉ የስፖርታዊ ጨዋታዎችን ለማካሄድ አቅደን ነበረ። በተቻለ መጠን በእቅድ የያዝናቸውን ፈጽመናል። ከዛ ባሻገር የአውደ ርዕይ ነበር ኤግዚቢሽን እንደምታስታውሰው። ስለዚህ አሚኮን በሚመጥን መልኩ ታሪኩን በሚመጥን መልኩ አድማጮቻችንም ተመልካቾቻችንም የደረስንበትን ደረጃ ለማሳየት ሞክረናል። በይዘት እና በቴክኖሎጂ የት ነን ያለነው፣ በቀጣይስ ምን ተዘጋጅተናል የሚለውን ጭምር የ projectile motion ሆኖ ለማሳያነት አሊያም ደግሞ የነገር ንጽር ምስል ለማሳየት ሞክረናል። ከዛ ባሻገር አውደ ጥናት ነበረ። አውደ ጥናታችን እንግዲህ ሁለት ያክል ርዕሰ ጉዳዮች ቀርበው በዛም በጥሩ ሁኔታ ቀርበው ለእኛም ትምህርት ሰጠውን ለሌሎች ሚዲያዎችም ትምህርት ተሰጥተው የሄዱበት ነው። እንግዲህ ከዛ ባሻገር ወጣ ያለው አንዱ ውድድራችን የነበረው የአሚኮን ቤተሰብ ሁሉ ያገናኘ የውጭ ነው የሚያገናኘ የአሚኮ ሚዲያ ካፕ የእግር ኳስ ውድድር ነበረን። የሚዲያ ካፓችን እንግዲህ በተለይ ፋና ተሳታፊ ነበረ፣ ኢቢሲ ተሳታፊ ነበረ። ይሄ የምንመለከተው ኤግዚቢሽን ነው። እንዲያውም እዚሁ ላይ ሸልመናቸዋል። የስፖርት የእግር ኳስ አሸናፊው ኢቢሲ ነበረ። ስለዚህ ይሄኛው የምንመለከተው ኤግዚቢሽን በዋናነት የያዛቸው ነጥቦች አሚኮ የዛሬ 30 ዓመት ሲጀምር ከዛ በኋላ ያለው ነው። ስፖርታዊ ክንውኖች እዚህ እንደምንመለከታቸው አሁን እያየናቸው ያሉ ነው። በዚህ አጋጣሚ ባህር ዳር ዩኒቨርሲቲ ማመስገን እንፈልጋለን። የስፖርት ሜዳ ፈቅዶልን ከነሱ ነው ስናካሄድ የነበረው። በዚህም በጣም አተረፍን ብለን የምናስበው በስፖርታዊ እንቅስቃሴ ከተማዋ ላይ የመረብ ኳሱም የእግር ኳሱም የውስጡም የውጭም የአሚኮ ካፕን ጨምሮ ለማነቃቃት የሞከረው እንደምትመለከተው የኢፌዴሪ ኮሚኒኬሽን ምክትል ሚኒስትር ዴኤታ ተስፋሁን ጎበዛይን ጨምሮ የተለያዩ ልዑኮች ተገኝተው ጉዳዩን በድምቀት አካሂደዋል። የውስጥ ስፖርቱ ደግሞ በተለይ የአሚኮን አንድነት ያጠናከርንበት በስፖርቱ ዘርፍ ከመስራት ባሻገር እኛ ሴት ነን የሚለውን ያየንበት ይሄ ስፖርት አንዱ ያተረፈልን የባህር ዳር ከተማ አስተዳደርን ከተማዋን በንቃት ደግሞ ስፖርቱ ላይ መሳተፍ እንደሚቻልና በስፖርት የተመቸች ከተማ እንደሆነች የስፖርት ቱሪዝምን ለመሳብ የተሞከረበት እንደነበረ ያሳለፍንበት ነው። እዚህ ላይ እንግዲህ በጾታም ወንድም ሴትም ሁሉም ተሳታፊ ነበረ። እዚህ እንደምንመለከተው የመረብ ኳሱም የእግር ኳሱም አሸናፊው መጨረሻ ላይ ታውቋል። በመረብ ኳስ ወይም በቫሊቦል የስራ አስፈጻሚ ዘርፍ የሚባለው ነው ያሸነፈው። በእግር ኳሱ ደግሞ አሚኮ ዜና ነው ያሸነፈው። ስለዚህ በዚህ ረገድ ትልቅ ነገር ነበረ። ከዛ ባሻገር አንዱ አምስት ደብተር ለልጄ አንድምታ ነበረን። የበዓሉ አንድ አካል ነበረ። ይህ አምስት ደብተር ለልጄ ተማሪዎች ትምህርት ቤት እንዳይቀሩ፣ ተማሪዎች ትምህርት ቤት ለመሄድ እንዳይሳቀቁ፣ ተማሪዎች ከሄዱ በኋላ በምንድን ነው የምንማረው ብሎ ራሳቸውን እንዳይጠይቁ ቢያንስ በእስክሪብቶ በደብተር ጀምረ ነው ወደ እስክሪብቶ፣ ወደ ወንበር፣ ወደ ቆርቆሮ፣ ወደ ክፍል ማደስ ላይ እንሄዳለን ብለን ሰርተን ነበረ። በዚህ የአሚኮ ቤተሰቦች እጅግ ተሳትፈዋል። ደርዘን ደርዘን ነው እየያዙልን የመጡትና አሁን በቀሩ እናስረክባለን ለሚመለከተው አካል። ከዛ ባሻገር ግን አሚኮን አይተን ብለው እዚሁ ከተማም ከተለያዩ ቦታ ያሉ አካላትም አምስት ደብተር ለልጄ ንቅናቄ ሲሳተፉ በማየታችን በጣም ደስ ብሎናል። አንዱ አተረፈን ብለን የምናስበው በትልቁ እሱን ነው። ከአሚኮ የተነሳን ሀሳብ ህዝቡ እንደሚገዛው ህዝቡ ወስዶ እንደሚፈጽመው ያየንበትና ትንሽ ማሳያ እንደሆነ በዛው እግረ መንገዳቸውም እኛ አምስት ደብተር ብለን አንቆምም ከፍ አድርገን እየገዛን ነው ብለውን እዚህ ባህር ዳር ላይ ከተማ ላይ አሳይተውናል። በየዞን ከተሞችን በተመሳሳይ ንቅናቄው እንደተቀላቀሉ ነግረውናል። ምን አለፋ ብቻ በጣም ወርቅ የሆነ መርሃ ግብር ነበር።
ለዚህ ስራ በጣም ደስ ይላል።
ከዛ ባሻገር እንግዲህ አንድ ትልቁ በዚህ መርሃ ግብር ላይ ምስጋና ነው የሚገባው። በዚህ ምስጋና ላይ በተለይ መጨረሻው ዕለት ላይ ምስጋና ተዘጋጅቶ ነበረ። አብረው ለሰሩ ተቋማት፣ አሁንም አብረውን እየሰሩ ያሉ፣ በቀጣይም እንግዲህ ከኛ ጋር ለመስራት የተዘጋጁ የአሚኮ ቤተሰቦች አሊያም ሰራተኞች፣ ከዛ ባሻገር ደግሞ አድማጮቻችን፣ ተመልካቾቻችን የእነሱ ሀሳብ ነው እዚህ የሚያደርሰን። እንደምታውቀው የአንባቢዎቻችን እነሱን ነው አንዱን በጊዜው ያመሰግን ነውና ነገም አብረን አብራችሁን ዝለቁ። ሀሳባችሁ አስተያየታችሁ ይጠቅመናል። ስለዚህ የይዘት ጥራት ስንፈልግ ከእናንተ ነው ሀሳብ የምንፈልገው። የቴክኖሎጂ ጥራት ስንፈልግ ከእናንተ ነው ሀሳብ የምንፈልገው። ይህ ሚዲያ እንዲያድግ ከተፈለገ ደግሞ የእናንተ ሀሳብና አስተያየት ያስፈልገናል። ስለዚህ ብለን አመስግነናል። በመርሃ ግብሩ በርካታ እንግዶቻችን ተገኝተዋል። ከአማራ ክልል ውጭ ከተለያዩ ክልሎች መጥተዋል። ከከተማ አስተዳደሮች መጥተዋል። የአማራ ክልል እንዳለ ሆኖ ማለቴ ነው። በዚህ ደግሞ በተለይ በጊዜ ሁኔታ አልመቻቸው ብሎ አሊያም የስራ መደራረብ ገጥሟቸው ምንም እንኳ በዚህ በምንመለከተው አውደ ርዕዩም አውደ ጥናቱ ላይም ለመሳተፍ ጊዜ ቢያጡም ግን ደግሞ ከጎናችሁ ነን ብለው ቃል ገብተውልን ነገ አብረው እንደሚሰሩ ምኞታቸውን ገልጸውልናል። ስለዚህ የአሚኮ 30 አተረፍንበት ብለን የምናስበው አሚኮን ገልጦልናል። አሚኮ ከየት ወዴት ባሻገር ነገ አሚኮ ምን ይሰራል የሚለውን በአግባቡ ያሳየ እንደነበረ የተማርንበትም እንደነበረ የተካሄደ ፕሮግራም ነው። በዚህ አውደ ርዕዩም ወይም ደግሞ በኤግዚቢሽኑ የምንመለከተው ብዙ አሚኮ ያልገለጣቸው ያልተናገራቸው እስከ ዛሬ ታውቃለህ፣ እኛ ስለ ሰው እንናገራለን እንጂ ስለ ራሳችን ተናግረን አናውቅም። ይህ አሚኮ 30 የማጠቃለያ ፕሮግራም ከነሐሴ 1 እስከ ነሐሴ 30 ብለን ይዘው የነበረ አጋር አካላቶቻችን በደንብ ተባብረውን ሁሉም ነገር የተሳካ እንደነበረ በዚሁ አጋጣሚ አሳይተናል። ምስጋናው ላይ እንዳልከው ለምሳሌ በአሚኮ 30 ዓመት የሰሩ እነማን ናቸው ብለን አመስግነናል። በአሚኮ ታታሪዎች እነማን ናቸው ብለን አመስግነናል። በአሚኮ እንደ ዘርፍ የላቀ አፈጻጸም ያላቸው እነማን ናቸው ብለን አበርትተናል። ከዛ ባሻገር ደግሞ የሚዲያ አካላትን መንግስታዊና መንግስታዊ ያልሆኑ ተቋማትን ጭምር አመስግነናል። አብረውን የነበሩ ለዚህ በዓል መድመቅም ትላንት ለሰራናቸው ስራ ነገም ለምንሰራቸው ስራዎች በሙሉ የጸጥታ ተቋማትን ጨምሮ ምስጋና ቀርበናል። ስለዚህ እዚህ እንደምንመለከተው ኢቢሲ እንግዲህ ዋንጫውን ሲረከብ ነው። ዋንጫውንም እንግዲህ በደስ በሚል ድባብ አስረክበናል። ይህም በጣም ትልቅ መነጋገሪያ የነበረ ቤተሰባዊነትን ያፈራል እንደነበረ አስታውሳለሁ። አንድ ከዚህ የተማርነው ሚዲያዎች እርስ በርስ ስራ እንሰራለን፣ እንገናኛለን፣ ግን ደግሞ በዚህ መልኩ አያገናኘንም። ስለዚህ ምንድነው ሲሉን የነበረው ባካችሁ ቋሚ ያድርጉልን በየአመቱ እያሉን ነበረ። እኛም ቃል ገብተን የአሚኮ ካፕ በየአመቱ እንደሚካሄድ ነግረናቸው በደስታ ሸኝተናቸዋል። እንግዲህ የአሚኮ 30ን እንደምንመለከተው በክብርና በደንብ የተከበረበትን የዋንጫ አከባበር ነው የምንመለከተውና በአጭሩ እንግዲህ በጣም ደስ ብሎን እናንተም እዚህ ያላችሁ በየቤታቸው ያሉ ተመልካቾችም ጭምር ይህ በዓል እንዲሳካ ሁሉን ሚና ተወጥተዋል። ስለዚህ ለአሚኮ ቤተሰቦች፣ አጋር አካላት፣ ለሚዲያ አካላት፣ ለጸጥታ ተቋማት፣ መንግስታዊና መንግስታዊ ላልሆኑ ተቋማት እንዲሁም ደግሞ ለአሚኮ ቤተሰቦች ምስጋናችን ላቅ ያለ ነው። ክቡር ርዕሰ መስተዳደራችን በዚህ በዓል ያላቸውን ጊዜ መድበው ተገኝተዋል። እዚህ እንደምንመለከተው ደግሞ የአሚኮ የቀድሞ ስራ አመራር ኮሚቴ አሊያም ደግሞ የቀድሞ ስራ አስፈጻሚ የነበሩትን ሸልመናል፣ አበርክተናል። እዚህ እንደምንመለከተው ዶክተር ታቦር ይባላሉ። በእውነቱ በጣም ደስ እንደተሰኙ እየነገሩን ነበረ። ከረዥም ጊዜ በኋላ ነው እርሳቸው እዚህ ተቋም የመጡትና ያለፉትን ማመስገን መጪዎቹን ማጀገን ስለሆነ በደንብ የተጠቀምንበት መርሃ ግብር እንደነበረ እንግዲህ የተሰጠንንም feedback ያገኘነውም ሀሳብና አስተያየት የሚያመለክተው ይሄ ነው ለማለት ነው።
በጣም ጥሩ መሲ። እንደው አሚኮ በ30 ዓመት ጉዞ ውስጥ ምን ምን የታዩ ጠንካራ ጎኖች አሉት የሚሉትን ደግሞ ብናነሳ ደስ ይለኛል።
በጣም ጥሩ። እንግዲህ የአማራ ሚዲያ ኮርፖሬሽን በእድሜ 30 ዓመት በገቢር ግን 60 ዓመት የሞላው ነው የሚመስለው። እንደምታውቁት ይዘትን በአግባቡ ከመቅረጽ አንጻር በተለይ ታሪክን፣ ብሔራዊ አንድነትን፣ ብሔራዊ ጸጋን፣ የሕዝቦችን ማንነት፣ ትውፊት፣ ባህልና ቋንቋን ጨምሮ ኮትኩቶ በማሳደግ ያለውን እንዲጠበቅ በማድረግ የመስህብ ሀብትን ጨምሮ ብዙ ነገሮች ገልጧል። ስለዚህ ይዘት ላይ ጥሩ ነበርን ብለን እናስባለን። ይዘቱን ከጊዜ ወደ ጊዜ እያደገ እንደነ ከተሞች መድረክ መሰል ታስታውሳላችሁ እና እነዛን ጨምሮ ትልልቅ ስራዎች የሰራንበት ነው። በቴክኖሎጂ ደግሞ ይህ የምትመለከቱት ወይም ደግሞ አሁን ያለንበት ህንፃ በኢትዮጵያ ታሪክ የመጀመሪያው ህንፃ ነው፣ ለሚዲያ ብቻ ተብሎ የተሰራ፣ ለሀገሪቱ አበርክተናል ማለት ነው። ስለዚህ አንዱ ትልቁን ለዚች ሀገር አበርክተናል ብለን የምናስበው የሚዲያ ህንፃ የሚባል አልነበረም። የሚዲያ ስቱዲዮ እንደዚህ በትልቁ አልተለመደም ነበረ። ሁሉም ከተማ አስተዳደሮች፣ ሁሉም ክልሎች ልምዳቸው መጥተው የወሰዱት እዚህ ነው። ስለዚህ ለሀገሪቱ ያለው አበርክቶ ትልቅ ነው። በተጨማሪ በጋዜጠኝነቱና በቴክኖሎጂ የበቃ ባለሙያ በማፍራት ረገድ ተሳክቶልናል ብለን እናስባለን። ስለዚህ ከዚህ አንጻር የትም የምናገኛቸው የኢትዮጵያ ሚዲያዎች አሚኮን ታገኛላችሁ እያልኳቸው ነበር ባለፈው። በሰው ሀብት ልማትና ስልጠና ላይ የተሳካለት ሚዲያ ነው። ጥሩ የስልጠናና ምርምር ማዕከል አለን። ከዛ ባሻገር ግን የእርስ በርስ መማማራችን፣ ለጋዜጠኝነት የምንሰጠው ትኩረት የጋዜጠኝነት አምራች ድርጅት እስከ መሆን የደረሰ ተቋም ነው። ስለዚህ ከስኬቶቹ ከብዙ በትንሹ እኒህን ይመስላሉ ለማለት ነው። ግን ደግሞ እነ አውራምባ ማህበረሰብ ባለፈው እንደነገርኳችሁ፣ እነ ሰሜን ፓርክን ባለፈው እንደነገርኳችሁ፣ እነ መርቆሬዎስ እንደነገርኳችሁ፣ እነ እንጅባራን አዊ ፈረሰኞች ማህበር እንደነገርኳችሁ፣ እነዚህ ያልተገለጡ ለኢትዮጵያ መስህብ ሀብቶች የሚጠቅሙ ታሪክን አውድን የሚያሳዩ ግን ደግሞ ተደብቀው የነበሩትን ገልጠናል ብለን እናስባለን። ከዛ ባሻገር ግን እንደ ማህበረሰብ ንቃትን በመፍጠር፣ እንደምታውቁት ማህበረሰባችን በሚዲያ ነው የሚቀነበበው። ስለዚህ በሚዲያው አማካይነት ከየት ተነስቶ የት ይሄዳል፣ በስልጣኔ የት ይሄዳል፣ በዲሞክራሲ የት ይሄዳል፣ በልማት የት ይሄዳል የሚለውን ነገር አሳይተንበታል፣ አንቅተናል ብለን እናስባለን እና ከብዙ በጥቂቱ ይህ ይመስለኛል።
በጣም ደስ ይላል መሴ። እንግዲህ የአሚኮ 30ን መግቢያችን ላይም ነሐሴ 1 ላይ በተለያዩ ሰዓት በተለያዩ ዝግጅቶች ገልጸነዋልና ወሩን እንደምናከብርና የማጠቃለያ ዝግጅቱም ከሰሞኑ ተካሂዶ ደስ በሚል ሁኔታ ነው የተቋጨውና የተገኙ ስኬቶችና በቀጣይ ደግሞ አሚኮ ምን ላይ ነው ትኩረት አድርጎ ለመስራት፣ እንግዲህ ከበርካታ ባለድርሻ አካላት ነው ዝግጅቱ ላይ የተሳተፉና የተሰጡት አደራዎች ምን ይመስሉ ነበር?
በጣም ጥሩ ነገር አነሳ ወንድሜ ሰለሞን። እንደምታውቀው ትልቁ እንዲህ አይነት መርሃ ግብር ወይም ዝግጅት ጥቅሙ ምንድን ነው? ግንኙነትን ማጠንከሪያ ነው። ግንኙነት እንዴት ይጠነክራል? ግንኙነት በይዘት ከተቋማችን አንጻር፣ ግንኙነት በ corporate አገልግሎት፣ ግንኙነት በቴክኖሎጂ፣ ግንኙነት ሁሉን አቀፍ በሆነ የጋራ እሴትን ለጋራ ዓላማ መዋል ነው። ይህ በዚህ መርሃ ግብር ላይ በደንብ አድርገን ሰርተንበታል ብለን እናስባለን። ከሚዲያ አካላት፣ ከተባባሪ አካላት፣ ከአጋር አካላት፣ አሁንም አብረውን ከሚሰሩ መንግስታዊና መንግስታዊ ካልሆኑ አካላት በቀጣይ እነዚህን ይዘንላችሁ እንመጣለን። ስለዚህ አብራችሁን እንድትሰሩ ይህን የመሰለ የስራ መዘርዝር ቡፌ አሊያም ደግሞ አቅርቦት አለን፣ እኛ ጋር ብትሰሩ የተሻለ ነው የሚለውን ተጠቅመንበታል ብዬ አስባለሁ። ከዛ ባሻገር ግን እንደምታውቀው አንዱ ሚዲያ ወደ አንዱ ሚዲያ ልምድ ይለዋወጣል። ከአንዱ ሀገር ወደ አንዱ ሀገር ቴክኖሎጂ፣ ከአንዱ ሀገር ወደ አንዱ ሀገር የይዘት፣ ከአንዱ ሀገር ወደ አንዱ ሀገር ብቃትም ስልጣንም ይመጣል። ይህም በመስራት ረገድ ለቀጣይ የኛ ጋዜጠኞች፣ የኛ ካሜራማኖች፣ የኛ የ corporate አገልጋዮች ምን ያስፈልጋቸዋል የሚለውን ከሌሎች ዘንድ ልምድን አምጥተንበታል ብለን እናስባለን። ቀላሉ ነገር አውደ ርዕዩን፣ ቀላሉ ነገር ከሌላ ሚዲያ የመጡ፣ ቀላሉ ነገር ከሌላ ተቋም የመጡ እንዲህ ብታረጉ ይሉናል። በውይይታችን ቀስ እያደረጉ እንዲህ ቢሆን ደግሞ ጥሩ ይሆናል፣ ይችኛዋን ነገር እንዲህ ከፍ ብታደርጓት ደግሞ በጣም ጥሩ ይሆናል። ሚዲያ እንደምታውቁት መነሻው የተወሰነ ቦታ ይሆናል፣ መዳረሻው ዓለም ነው። ስለዚህ አሁን በዚህ በነበረው ሁነት የተረዳ ነውና እኛ የምናምንበትን ያጎላለን። የክልል ሚዲያ የሚባል የለም። በየትኛውም የኢትዮጵያ ምድር አሚኮ ተደማጭ፣ ተነባቢ እና ተመልካች ያለው ሚዲያ ነው የሚለውን አረጋግጦልናል። ከዛ ባሻገር ወደ ዓለም አቀፉም መረብ እየተገናኘ ነው በዲጂታል ሚዲያ አማካኝነት። ከዛም የምናገኘው መልስ ምንድን ነው? ወይም ደግሞ አስተያየት ከዚህ የጀመራችሁትን ወደ አውሮፓ፣ ወደ አሜሪካ፣ ወደ መካከለኛው ምስራቅ ኑልን ነው። ይህን ደግሞ አማራ ሚዲያ ኮርፖሬሽን በስትራቴጂ እቅዱ ይዞት በዚህ ዓመት መካከለኛው ምስራቅ ላይ፣ አሜሪካ ላይ እና አውሮፓ ላይ እንገባለን እንገኛለን ብለን አቅደን እየሰራ ነው። ስለዚህ ይሄ በራሱ የሚያመጣው ነገር እንድትጎለብት፣ እንድትጀግን፣ የተሻለ ስራ እንድትሰራ አቅም የሚሆን ክስተት ስለነበረ ብዙ ጠቅሞናል ብለን እናስባለን። የመጡም ያልመጡም፣ አብረውን የነበሩ፣ የተሳተፉ ያልተሳተፉ በየቤታቸው ነው text ያደረጉልን የጻፉልን አድማጮቻችንም ተመልካቾቻችንም አንባቢዎቻችንም እዛው ባላችሁበት ናችሁ አብራችሁን ስለነበራችሁ ከልብ እናመሰግናለን ነው የምለው።
እኛም በጣም እናመሰግናለን። ደስ የሚል ቆይታ ያደረግነው ሰዓት ገደበና እዚህ ጋር እናበቃለን።
በጣም አመሰግናለሁ።
አዎ መልካም። የአሚኮ የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር አቶ መሰረት አስማረ ለሰጠን ጊዜ ከልብ ነው የምናመሰግነው።
አክብረን እዚህ ስለመጣ እናመሰግናለን።
እኔም በጣም አመሰግናለሁ። በተሰጠን የአየር ሰዓትም በጣም ክብር አለን። ስለዚህ እንደ ማንኛውም ተቋም በጠየቅነው የአየር ሰዓት ተገልግለናል። አክባሪ ይስጥልን።
እናመሰግናለን። በጣም።
እናመሰግናለን።
ውድ ተመልካቾቻችን፣ እንግዲህ የአሚኮ 30ን ምክንያት አድርገን ቀደም ሲል ባያችሁት መልኩ ቆይታ አደረግን። በነገራችን ላይ አባይ፣ እንግዲህ የአሚኮ 30 ላይ ከተዘጋጁ ዝግጅቶች ውስጥ አንደኛው የተዘጋጀ አውደ ርዕይ ነበር እና አሚኮ በ30 ዓመት ሂደት ውስጥ ያለፈባቸው ነገሮች ምን ይመስላሉ የሚለውን ጥሪ ለተደረጉ እንግዶችና ለአሚኮ ቤተሰቦች እዚሁ ሆነን ጎብኝተነዋልና ተመልካቾቻችን ደግሞ አብረውን ስለነበሩ አውደ ርዕዩን ቢያዩ ደስ ይለኛል።
ያው ተመልካቾቻችን፣ ባልደረባችን ሰለሞን አደላ እንግዲህ አውደ ርዕዩ ምን ይመስላል የሚለውን ደግሞ ቆንጆ አድርጎ ፕሮግራሙን አዘጋጅቶልናል። እሱን ወደ እናንተ እንጋብዛችሁና እንመለሳለን። አሁንም አብሮነታችሁ አይለይን።